ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። ቸሩ መድኃኔዓለም የተመሰገነ ይሁን። ከኔ ጋር ሁሉም ነገር ሰላም ነው ማለት ነው። ዛሬ እንግዲህ አየሩ ቀዝቀዝ ስለሚል ሰፈራችን ካለ መናፈሻ አንድ መናፈሻ ወጣ ብለናል ማለት ነው። በጣም ደስ ይላል ቦታው እንደምታዩት ነው ማለት ነው። እና አየሩ ትንሽ ማታ ላይ ይሻላል ማለት ነው እንጂ በጣም ሞቃት ነው። አሁን የሙቀቱ ወቅት ነው ማለት ነው። ግን ያ ማታ ላይ ትንሽ ንፋስ ስላለ ደስ ይላል ማለት ነው አየሩ። እና እንዴት ናችሁ? ሁሉ ሰላም ነው አይደል? ሀገራችንን እግዚአብሔር አምላክ ሰላሟን ይመልስልን፣ ፍቅሩን ያብዛልን። ሀገራችንን በሰላም ወጥተን የምንገባባት አገር ትሆንልን ማለት ነው። ዋናው ሰላም ነው እና እኛስ እስከ መቼ የሰው ሀገር እንኖራለን? የሰው ሀገር ምን ቢያምር ምን እንደዚህ ቢያብለጨልጭ ምን ቢል ማለት ነው እንደ ሀገር የሚሆን ነገር የለም፣ እንደ ቤተሰብ የሚሆን ነገር የለም። እዚህ ተመችቶን ብንኖር ሁሉ ነገር ቢሟላልን ልባችን በቃ አንድ ፊቱ እዛው ብንሆን ይሻለናል እና ልባችን በሙሉ እዛ ነው ያለው፣ ከቤተሰብ ጋር ነው ያለው እና የሰው ሀገር የሰው ነው ምንም ቢሆን። ስለዚህ እግዚአብሔር አምላክ ሀገራችንን ጠብቆልን እኛም እንደዚህ ሀገራችንን አልምተን በሰላም ወጥተን በሰላም የምንገባባት ሀገር ያድርግልን ማለት ነው። የሁል ጊዜያችንም ጸሎት መሆን አለበት። ምክንያቱም ሀገር ሰላም ሲሆን ሁሉ ነገር መኖር የሚቻለው፣ ወጥቶ መግባት፣ መማር፣ መስራት፣ አረስቱ ነገር ያለ ሰላም እኮ እውነት የምሬን ያለ ሰላም እኮ ምንም ሊሆን የሚችል ነገር የለም። ለሁሉ ነገር ሰላም ወሳኝ ነው ማለት ነው። ሰላምን ያከለ ነገር የለም ማለት አሁን እኛ ጋር እየተስተዋለ ያለው የሆነ የአንድ ብሔር ሲሞት የአንዶቻችን ጸጥ የምንለው ነገር፣ የአንደኛችን ደግሞ ሲነሳ የአንደኛችን እንዴ አይደለም። እዛው አንድ ኢትዮጵያ ሆነን እኮ ማለት ነው። ደቡብ ሱዳን ጦርነት ላይ ብትሆን ለኢትዮጵያ ይተርፋል ማለት ነው ጦሱ። እንኳን የአንድ ሀገር ህዝቦች ሆነን ቀርቶ የሌላ እንደ የዩክሬንና የእንትን ጦርነት ራሱ ለአፍሪካ ሁላ ታውቃላችሁ አይደል እንዴ? እንትን ራሱ ምንድነው የገቢ ምንጭ ሳይቀር እንዳለ እንዳሽቆለቆለ እዚህ ጋር የግድ እኛ ጋር ስለደረሰብን አይደለም። ሆነ ሀገር ላይ የውጭ ሀገርም ቢሆን የውጭ የአውሮፓዎች ጦርነት ለአፍሪካዎች ጉዳት አለው። በተለያየ በአንድ በኩል እንዳይመስላችሁ በተለያየ በኩል ጉዳት አለው ማለት ነው። ስለዚህ እኛ ደግሞ የአንድ ሀገር ልጆች ሆነን የአንድ አካባቢ የአንድ አለ አንድ ሆነን ግን አንዱ ብሔር ሲነሳ ሌላው ዝም ይላል፣ አንዱ ለአንዱ ብቻ ይጮሃል። ከዛ ደግሞ ያኛውም ችግር ሲደርስበት ያኛው ተነስቶ እንደዛ ይላል ማለት ነው። ስለዚህ አንድ ሰው ጎረቤቱ ሰላም ካልሆነ እሱ ሰላም ሊሆን በፍጹም አይችልም። ምክንያቱም በቃ የአንድ ሰው ሰላም ከጎረቤቱ ሰላም ጋር የተያያዘ ነው ማለት ነው። ስለዚህ እኔ አልቸገርም፣ እኔ የሆነ ነገር አለኝ፣ እኔ ቤት ሰላም ነው ማለት አይቻልም። እሱ ቤት ማንኳኳቱ ስለማይቀር ማለት ነው። ስለዚህ የሚያዋጣን በአንድ መቆም ነው። በአንድ መቆምን ያከለ ነገር የለም። አላል ችግረኛውን ነገረኛውን ወይም ደግሞ ችግር ያለበትን ሰውም ለማጋለጥ ከሆነ ሁሉም ሰው ሲነሳ ያ ወንጀለኛውን መደበቂያ ያጣል ማለት ነው። ስለዚህ ፍትህ ያገኛል፣ ህዝቡ ፍትህ ያገኛል። ግን እንደዚህ እርስ በርስ የምንደባበቅ ከሆነ መቼም ሰላማችን አይመለስም ማለት ነው። ሁሌ እንደዚህ የሆንን ስራችን ሰበር ዜና መዘገብ ብቻ ይሆናል ማለት ነው። ስለዚህ እግዚአብሔር አምላክ ልቦና ይስጠን። ዋናው ልቦና ሲሰጠን ይሄን አርቀን ማስተዋል የምንችለውና እግዚአብሔር አምላክ በቃ አለ አይደለ የሆነ ማስተዋሉን ያድለን። በንጹህ ልቦና ከማንኛውም ወገን ሳንወግን በቃ ለነገ እጠየቅበታለሁ ብለን ለእውነት ፈራጅ ያድርገን፣ ከእውነት ጎን ያድርገን። ለብሔራችን ሳይሆን ወይም ደግሞ ለሆነ ለዘመዳችን ሳይሆን ፍትህ አለ አይደል እንዴ ከእውነት ጎን ያቁመን። አንድ ሰው ከእውነት ጎን ከቆመ ለሁሉም ሰብአዊ ሰዎች በሙሉ እኩል ያስባል ማለት ነው። ግን ይሄ ያለ አይደለ እንደ ወንፈል መለሳ ነገር ከሆነ እዛው እዛው እንደዚሁ እንደተርመጠመጥን እድሜያችንን እንፈጀዋለን ማለት ነው። በሰውም ዘንድ በፈጣሪም ዘንድ ተቀባይነት አይኖረንም ማለት ነው። ስለዚህ እግዚአብሔር አምላክ ልቦና ይስጠን። እኔ እውነት ሀገራችን የድሮ ሰላሟ ተመልሶ እንደ ድሮ ሰላማችን ተመልሶ የምንኖርበት ነው የናፈቀኝ የመጨረሻ። የምር እስከ መቼ በሰው ሀገር? እኛም እኮ መግባት እንፈልጋለን አይደል? መኖር እንፈልጋለን። ደግሞ የግድኛ እዚህ ስለሆንን አይሰማንም ማለት አይደለም። ልባችን እዛ ነው ያለው፣ ከቤተሰብ ጋር ነው ልባችን ያለው። ሁሌ ስለ ቤተሰብ እየተጨነቅን ነው። እንደውም አንዳንዴ ሳስበው እዛው ብንሆን ይሻላል። እውነት አይቀርልንም ጭንቀቱም ያለው ነገር። እንደውም አብረናቸው እዛ ስንሆን ቢያንስ ያለውን ነገር እኩል እናያለን። እዚህ ግን በቃ ዛሬ ምን ተፈጥሮ ይሆን፣ ዛሬ እንዴት ሆኖ ይሆን በቃ ምናምን ነገር ስንል በጣም እንቸገራለን ማለት ነው፣ በጣም ማለት ነው። ስለዚህ እግዚአብሔር አምላክ ሀገራችንን ሰላም አድርጎልን ሁሉም አለ አይደለ በፍቅር ወጥቶ የሚገባበት የሚኖርበት ያድርግልን። ወይኔ የውሻ ድምጽ ራሱ የተሰማ ነው። ጉድ በል እንዴ! ደግሞ ከየት መጣ? እና ሀገራችን እግዚአብሔር አምላክ ሰላም አድርጎልን በሰላም ወጥተን በሰላም የምንገባበት ያድርግልን። ሰላም ያደርግልን ማለት ነው። ሰላም አውሎ ሰላም ያሳድረን፣ ፍቅሩን ያድለን፣ ማስተዋሉን ይስጠን። ሁላችንም በሰላም ወጥተን በሰላም የምንገባበት ያደርግልን እና ሀገራችን ለምታ ስደት ከሀገራችን ቆሞ ማለት ነው። ሁሉም ሰው ሀገሩ ላይ ሰርቶ የሚለወጥበት፣ የምር ኢትዮጵያን የመሰለች ለምለም ሀገር ይዘን፣ የዘሩትን የሚያበቅል መሬት ይዘን፣ ልጆቿ አሁን ኢትዮጵያዎች እውነት የሌለንበት ሀገር የለም፣ የሌለንበት ዓለም የለም። ኢትዮጵያዎች ምሁር በሉት ከትንሽ ከትልቅ ጀምሮ ዓለም ላይ ተሰዷል የኢትዮጵያ ሕዝብ ማለት ነው። እንደው ይግቡ እንኳን ቢባል ኢትዮጵያ የምትባል ምድር የማትበቃውላ ማለት ነው። ስለዚህ አገሪቷ ሰላም ስትሆን ግን ውጭ ሀገር የሚኖሩ ምሁሮች መግባት ይችላሉ። ሀብታቸውን እስከ ዛሬ በውጭ ሀገር የሰሩትን ሀገራቸው ላይ መጥተው invest ያደርጋሉ። ለእነሱም ሀገራቸውን በዛ ያለማሉ። ለብዙ ወጣቶች የስራ እድል ይሆናል ማለት ነው። ስለዚህ ሰውም አሁን እኮ ይፈራል አይደል እንዴ? አሁን ብዙ ወጣቶች የስራ እድል የለም ይባላል። ግን ውጭ ላይ የሚኖሩት ማለት ነው ኢትዮጵያዎች ቢገቡ አይደለም ለኢትዮጵያውያኖች ለሌላ ሀገር ልክ እንደ ደቡብ አፍሪካ ከተለያየ የአፍሪካ ሀገሮች ራሱ እየመጡ እኛ ሀገር ሰርተው የሚለወጡባት ሀገር ትሆን ነበረ። ግን ምንድን ነው ያ ባለ ሀብት እዛ ሀገር ስንትና ስንት እድሜውን ጨርሶ የሰራውን ሀብት መጥቶ ኢትዮጵያ ላይ invest ላርግ ቢል ባለው ሁኔታ ይፈራል። ምክንያቱም የለፋበት ነው። ያን ነገር ቢገነባ እና ያ ነገር ቢፈርስበት ይከስራል። በዚህ ግርግር አንድ ሀገር ሰላም ስትሆን ነው ያ ሰው ተስፋ ኖሮት የሆነ ነገር ሊገነባ የሚችለው፣ የስራ እድል ሊፈጥር የሚችለው፣ ሀብቱን invest ሊያደርግ የሚችለው ሰላምን አይቶ ነው። ማናቸውም ባለ ሀብት አገር ሰላም መሆኑ ነው መጀመሪያ የሚያረጋግጡት ነገር፣ የሚጠይቁት ነገር። ወደዛ ሆነ ሀገር ሄደው invest ማድረግ ሲፈልጉ መጀመሪያ የሚጠይቁት የሰላም ጉዳይ ነው። ምክንያቱም ለምን ይቀልጣሉ? ሀብታቸውን ቢቃጠል፣ ቢሰባበር፣ የሆነ ነገር አደጋ ቢገጥመው ይከስራሉ ማለት ነው። ስለዚህ ሀገር ሰላም ካልሆነች ሀገሪቷም አትለማም ማለት ነው። እና የኢትዮጵያ ልጆች ብቻ ይበቁ ነበር ኢትዮጵያን ለማልማት። ሀገር ሰላም ብትሆን ስደተኛ ባልነበረ ነበር፣ የሚቸገር ሰው፣ ይሄ ሁሉ ሰው የሚያለቅስ። በቃ አሁን ብትሉ አዲስ አበባ ብትሉ፣ በየገጠር ከተማው ብትሉ፣ ገበሬ ራሱ እያረሰ እያረሰ እየተጠቀመ ራሱ ችግር ላይ ነው። ምክንያቱም እስካሁን በዚህኛው ክፍለ ዘመን ድረስ የሚያርሰው አስተራረሱ በድሮ በድሮ አያቶቻችን ቅድመ አያቶቻችን በነበሩበት የገበያ style ማለት ነው፣ የአስተራረስ ዘዴ ነው እስካሁን እየተጠቀሙ ያሉት። የሚዘሩት ራሱን ነው። ምንም አይነት እንትን በቃ በበሬ በሁለት በሬ ይታረሳል። በቃ አለቀ። ያ ነው። ለዛ ነው እንኳን ለሌላው ኤክስፖርት ሊደረግ ቀርቶ ለራሱ ለልጆቹ ራሱ መሸፈን ያቅተዋል ማለት ነው ገበሬው ራሱ። እና የኢትዮጵያ ሕዝብ ደግሞ 80% ምናምን በግብርና የሚተዳደር ነው። ስለዚህ ይህ ሁሉ የህዝብ ብዛት ገበሬ ሆኖ ሳለ አላደለ በዘመናዊ ቢሆን ኖሮ 30ዎቹ ብቻ 30% ብቻ ራሱ ቢሆኑ አይደለም ለኢትዮጵያ ለኤክስፖርት ራሱ ብዙ ነገር ማድረግ ይችላሉ ማለት ነው። ግን በቃ በብዙ ነገር ኋላ ቀር ነን ማለት ነው። ያ ነገር ደግሞ ራሳችን እንዳናሻሽል ያደረገን የሰላም እጦት ነው ማለት ነው። ሰው እኮ ስንት ትቶን እኮ ሄዷል አይደል እንደ ስንትና ስንት ነገር ትቶን ሄዷል። እኛ ግን ብዙዎቹ ተፋጅተውበት ተፋጅተውበት ትተውት ያለፉትን ነገር ተጸጽተው እንደማይጠቅማቸው ያወቁትን ነገር እኛ ዛሬ እንደ አዲስ እንባላበታለን ማለት ነው። ዛሬ እዛው ላይ ቆመናል ማለት ነው። ስለዚህ ሰላም ከሁሉም ነገር ሰላም ይበልጣል ማለት ነው። ሀገራችን ሰላም ከሆነች ማንኛውም ሰው ሰርቶ ይለወጣል በሀገሩ ላይ። አሁን ግን እንደ በፊት እኮ እኛ ስደት አልሳካም ሲለን ምንድን ነው የምንለው? በቃ ሀገሬ እንገባለን፣ እድሜ ለሀገሬ፣ ፈጣሪ ሀገራችንን ይጠብቅልናል እንደምንለው። አሁን ግን እንደዛ ለማለት ራሱ ያስፈራል ማለት ነው። ምክንያቱም ሰላም የለም። ምን ነው ኢትዮጵያ ድህነቷ እንዳለ ሆኖ ሰላሟ በተመለሰ። የምር እንዴ ድህነት ችግር የለውም። አንድ ሰው ከሰራ የትም ይለወጣል። በስራ ካመነ፣ ስራን ሳይንቅ ከሰራ የማይለወጥ የለም። እንዴ ሰው እኮ እዛም ሆኖ እኮ አሉ አይደል እንዴ ስንቶቹ የተለወጡ። ዋናው የስራ ፍላጎቱ ካለ ሰው ይለወጣል። ግን ሰላም ዋናው ሰላም ነው ማለት ነው። ሰላም ሲኖር ነው ሁሉም ነገር ማድረግ የሚቻለው። ያለ ሰላም ምንም ማድረግ ነገር አይቻልም ማለት ነው። እግዚአብሔር አምላክ ሰላሙን ይመልስልን ለእኛም ለሕዝቦቿ ልቦና አለለ አርቆ የሚያስብ። በቃ ከሰው ባህሪ ስለወጣን ብዙዎቻችን እንደ ሰው ማሰብ ትተናል። እንደ ሰው መኖር ስለተውን፣ ጨካኞች ስለሆንን ፍርድን በቃ የምንመሰክረው የምናወራው ሳናይ ነው። ብዙዎቻችን የምናወራው ሳናይ ነው፣ የምንመሰክረው ሳናይ ነው። በቃ ባልኖርንበት ባላየነው ነገር በቃ እኛ አላለ አለንበት የሚለው ነገር በጣም ስለጎዳን፣ ስለዚህ እግዚአብሔር ልቦና ይስጠን ለሁላችንም ማለት ነው። በጣም ከባድ ነው ማለት አሁን ብዙዎቻችን እንደዚህ ችግር ሲመጣ አረብ ሀገር ያለን ልጆች ማለት ነው ምን እንላለን? በቃ ላይ በጣም እናለቃቅሳለን። ችግር ሲመጣም በጣም የምንጮኸው እኛ ነን። ሰው ሲረዳም ማነው ሲቸገር በጣም የምንጮኸው የምናግዘው እኛ ነን። የሆነ ሰው ተጎዳ ምናምን ሲባል ብር አዋጥተን ያንን ሰው የምንረዳውም እኛ ነን። ችግሩ ደግሞ ምንድን ነው? የሆነ ፖለቲካ ነገርም ሆነ ምንም አይነትም ነገር ለማቀጣጠል አንደኞቹ ደግሞ እኛ ነን። ይሄ መካድ አይቻልም፣ ይቅርታ አድርጉልኝና ማለት ነው። በጣም በማያያዝ ማለት እዛ ያሉትን እንትኖች በቃ እኛ እንወክላለን ብለን አንዳንዴ እንትን የምንለው ነገር አለ። በቃ እኛው በእኛው የሚንቀሳቀስ አድርገን እኛ እዚህ ጋር ስንሰዳደብ፣ ከሌሎች ጋር ስንጣላ፣ ያልሆነ ነገር ስንናገር እዛ ያሉት ደግሞ ምንም በማያውቁት በእኛ አፍ ይጠቆራሉ ማለት ነው። አሁን አንድ ሰው አማራን ወክሎ እዚህ በቲክቶክ ላይ በምናምን ክፉ ነገር እያለ እና አማራን ወክሎ የሆነ social media ላይ ክፉ ነገር ቢናገር እዛ ያሉት ሌሎቹ ደግሞ አንቺ ጋር እዚህ መጥተው አመፅ ላይ ፈጥሩብሽ ይችላሉ። እዛ በአካባቢያቸው ላይ ያለው ተወላጅ ላይ ችግር ያመጣሉ ማለት ነው። ስለዚህ በቃ አለ አይደለ እኛ የወጣ ነው ለምንድን ነው? ለስራ ነው የወጣ ነው። ስለዚህ ስራችንን መስራት፣ የምንችለውን ነገር ማድረግ፣ እንዴ በእኛ አቅም ምንም የሚሆን ነገር የለም።
ማለት እዚህ ጋር ነጻነቱን አገኘን ብለን ብዙ ነገር ማለት አይጠበቅብንም። ማለት ሀሳባችንን በእርግጥ ይሄ social media አንዳንዴ ጥሩ ጎንም አለ፣ መጥፎ ጎን አለው። ይሄ ሀሳባችንን share የምናደርገው በነጻነት በራሳችን ነገር ደስ ይላል። ግን ብዙ የሚመለከታቸው ነገር ሰው አሉ በዛ ጉዳይ ላይ አለ አይደለ? ራሳቸው ተወካይ ሆነው የተቀመጡ ሰዎች አሉ፣ የተማሩ አሉ፣ አሰራሩን የሚያውቁት አሉ። ያ ማለት ግን ለወገኖቻችሁ ድምጽ ሁኑ ማለት አይደለም። ግን አንዳንዴ ደግሞ አልፈን በጣም አንዳንዴ አለ አይደለ ከተገቢ በላይ እንትን የምንለው ነገር አለ አይደለ? በቃ ታሪክን እኛ አላ እኛ ምንድን ነው የሚባለው? በቃ ከኛ ወዲያ የምንላለን። በቃ እንደ ታሪክ መምህርም ያደርገናል አንዳንዶቻችን። ስለዚህ ስለማናውቀው ነገር ዝም፣ የምናውቀውም ነገር ይሁን አንዳንዴ ቦታው ካልሆነ ዝምታን ያከለ ነገር የለም። ማለት እኔ አሁን ለምሳሌ አንድ ነገር ተናግሬ የማላመጣው ማለት የማልመልሰው ነገር ካለ ዝምታዬን እመርጣለሁ። አንድ ሰው እኮ የምትናገሩት እኮ ያ ሰው እናንተን ሰምቶ የሆነ ነገር እንዲያደርግ ወይም ደግሞ ብቻ ምላሽ እናንተ ተናግራችሁ እኮ ዝም መናገር ሱስ አይደለም እኮ አይደል እንዴ? ያ ሰው ይጠቀማል። አንድ ሰው ለሆነ ነገር ሲናገር ያንን ሰው ይጠቀማል ብላችሁ ነው ወይም ደግሞ ያንን ሰምቶ ተግባራዊ ያደርጋል ብላችሁ ነው እንጂ ዝም ብሎ ማንም ሰው ምንም ተነስቶ የሚናገር ነገር የለም። ግን አንዳንዴ የኛ መናገር ከመናገራችን ዝምታችን የሚጠቅምበት ቦታ ላይ ደግሞ ዝም ማለትን ያከለ ነገር የለም ማለት ነው። ምክንያቱም እዚህ እኛ ክፉ ነገር ስንናገር፣ እዚህ እኛ በምንነጋገረው ነገር እዛ ያሉት ምንም የማያውቁት፣ እውነት አንዳንዶች አሁን ማን ያምናል? አሁን አብይ ጠቅላይ ሚኒስትር እንደሆነ ራሱ የማያውቅ ህዝብ አለ። እዛ ሆኖ መንግስታችሁ ማን ነው ሲባሉ ማን እንደሆነ የማያውቁት አለ። እውነት እኔ በቅርብ ራሱ ቃለ መጠይቅ ሰምቻለሁኝ እና ማን እንደሆነ አያውቁም። በቃ ዓለም ላይ ምን ዓለም ላይ ኢትዮጵያ ላይ ምን እየተካሄደ እንዳለ ራሱ የማያውቁ አሉ የሉም። በቃ ምንም ነገር የሚያውቁት ነገር የለም። ያርሳሉ፣ ያጭዳሉ፣ ልጆቻቸውን ያስተምራሉ። በቃ ቀን ወደ እርሻቸው ናቸው፣ ማታ መጥተው ይተኛሉ። ጠዋትም በተደጋጋሚ እንደዛ ነው። በቃ የገበሬ ኑሮ እንደዚህ ነው። ስለዚህ ምንም የማያውቀውን ገበሬ፣ ምንም የማያውቀውን አርሶ አደር በእኛ ምክንያት ሰዎች እንዲጎዱ ምክንያት መሆን የለብንም ማለት ነው። የምንሰራውን ነገር እናስተውል፣ የምንናገረውን ነገር ዛሬ እንደ ቀልድ የተናገርናት ነገር ለሰዎች መሰናክል ምክንያት ሊሆን ይችላል። ደግሞ በእኛ ምክንያት አንድ ሰው ተሰናከለ ማለት አስቡት፣ በእኛ አንድ ሰው የጠፋ ያክል አስቡት። ስለዚህ ጥሩ አይደለም። የምንናገረውን ነገር እናስብ እና ደግሞ አንዳንዴ ከመናገር እና አንዳንድ ጊዜ ማለት ነው ልጅቷ እያወራች ስለሆነ ሀሳቤን የሰረቀችው ነው። Okay፣ 50 ደቂቃ እንደሆነ ቤት እና ማለት ነው አስጠፋችኝ። እና ማለት ነው ልጅቷ አጠገቤ ናት እያወራችኝ ስለሆነ ሀሳቤን አሰረቀችኝ። አይገርምም? እና ምን እያልኳችሁ ነበረ? እና በእኛ ምክንያት ሰው ሲሳሳት ጥሩ አይደለም። ስለዚህ የምንናገረውን ነገር እንወቅ። ያ ማለት ግን ለወገኖቻችሁ ድምፅ አትሁኑ ማለት አይደለም። ፍትህ መጠየቅ ያለ ነው። ፍትህ ለሚገባው ፍትህ መጠየቅ፣ ድምፅ ማሰማት ግዴታ ነው። በፈቃደኝነትም አይመስለኝም። ሰው ሲቸገር ግን እዚህ ጋር ብሔር ተለየ ምናምን ሳይሆን አንድ ሰው ሲሞት ሰው ሰው ነው በቃ ለሰው። ምክንያቱም እግዚአብሔር ራሱ በራሱ ሰዓት የሚጠይቃቸው ለከሌ ወገናችሁ ምናምን አይደለም። በቃ ሰው ምንም ይሁን የውጭ ዜጋም ይሁን አንድ ሰው ያለ አግባብ ሲጎዳ፣ ሲገደል፣ ሲበደል ሰው እስከሆነ ድረስ ሰብአዊ መብት የሚባለው ነገር መከበር አለበት ለአንድ ሰው እንጂ የግድ የከሌ ዘር ስለሆነ የከሌ ዘር በፍጹም እንደዛ መሆን የለባቸውም። እና የምፈሩት መንግስት ሊሆን አይደለም። መጀመሪያ የሰው ልጅ ፈጣሪውን ነው መፍራት ያለበት ከምንም በላይ። ፈጣሪውን ከፈራ አንድ ሰው ለሌላው ነገር ቀላል ነው። ግን በይሉንታ የሚኖር ከሆነ ወይንም ደግሞ በቃ አላ ስልጣኑን ላለማጣት ወይም ሰዎች እንዳይጠሉት ከሆነ ይሄ ችግር ያለው ማለት ነው። ስለዚህ ለአእምሯችሁ ኑሩ፣ በቃ ለአምላካችሁ ኑሩ፣ ለጭንቅላታችሁ እንደመጣላችሁ ሳይሆን እጠየቅበታለሁ፣ ነገ በስራዬ እጠየቅበታለሁ ብሎ አንድ ሰው ካሰበ ኃጢአትን ለመስራት ብዙም ዝግጁ የሚሆን አይመስለኝም። ምክንያቱም አንዳንዴ ጽድቅና ኩነኔ መኖሩን የምንረሳ ሰዎች በጣም ብዙ አለ። ለዛም ነው እንደዚህ በቃ አለ አይደለ እንደፈለገው ሁሉም በየተራው ተረኛ ነኝ በሚል ስሜት በየመጣ በመጡ ቁጥር ሁሉም የራሱን ሂሳብ አወራርዶ የሚሄደው ለዛ ነው። ግን እዚህ ጋር ፈጣሪ በዘርህ አይደለም መርጦ ሲያቀርብህ ማለት ወይም በስራ ወይ በስልጣን ወይ በመልክ አይደለም፣ በስራህ ነው። ስራህ ማለት ደግሞ እዚህ ምድር ላይ አንድ ሰው እዚህ ምድር ላይ ሰርቶ የሚያልፈው ነገር እንጂ በማስመሰል ወይንም እንዲሰርቻለሁ በማለት አይደለም። በቃ ስራ ካለህ ስራን ትጠየቃለህ ማለት ነው። ስለዚህ በቃ በህይወት ዘመናችሁ መልካም ነገር ስሩ፣ የምትችሉትን ነገር መልካም ነገር ስሩ። በቃ በሀሰት አትመስክሩ። ሰውን ለሰው ርህራሄ ይኑራችሁ። በቃ ፈጣሪን ፍሩ። ህግን እንዲህ ሰው እኮ እንኳን ፈጣሪን አይደለም እንዴ ህግን አክብሮ እኮ ይኖራል አይደል እንዴ? እንዲህ ህግንም ተውት። ያው ህግ አለ ለማለት በዚህ ሰዓት በጣም ስለሚከብድ እንደ ሁሉንም ተውት። ግን ፈጣሪ ሰው ግን ምንም አልመነምንም የራሱን የሚያመልከው አምላክ አለዋ። ስለዚህ ቢያንስ አምላክ ይሄን ነገር አይፈቅድም፣ ነገ እጠየቅበታለሁ፣ ይሄ ነገር ጥሩ አይደለም ብሎ ማሰብ አለበት። ይሄ ሰብአዊ አስተሳሰቡ ማለት ነው። ሰው እስከሆነ ድረስ የሚያስበውን ነገር ማወቅ አለበት ማለት ነው። እና አረ ድመቷ መጣች። ማለት earphone የወደቀ። ይሰማል አይሰማም አላውቅም። Earphone ኤ ወደቀ። ንፋሱ በጣም ኃይለኛ ነውና ይኸው እንደዚህ እያደረገው ነው።
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የዛሬ እንግዲህ ከቤት ወጣ ብለን ሰፈራችንን ላሳያችሁ ነው ማለት ነው። እንደምታዩት አየሩ ትንሽ ቀዝቀዝ ስለሚል በዚህ ሰዓት ላይ ማታ ላይ እንወጣለን ማለት ነው። እና ደህና ናችሁ ወይ? እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። አገራችንም ሰላሟ ተመልሶ እግዚአብሔር አምላክ ሰላሟን መልሶ በሰላም ወጥተን በሰላም የምንገባበት ጊዜ ያምጣልን። እኛ በሰው ሀገር እንደዚህ ነጻነት ኖሮን እንደፈለገን እንትን እያልን በሀገራችን ላይ ደግሞ ከአንዱ አካባቢ ወደ አንዱ አካባቢ በሰላም ለመሄድ በጣም እንቸገራለን ማለት ነው። ያው ስጋት አለ፣ በየቦታው ረብሻ ምናምን ስለሆነ እና የሚናፍቀኝ ነገር ቢኖር በቃ ሀገራችን ገብተን እንደፈለገን የምንሆንበት በቃ ሰላም፣ የድሮ ሰላማችን የድሮ ፍቅራችን ተመልሶ እና ሀገራችን ሰላም፣ የድሮ ፍቅራችን የድሮ መተሳሰባችን ተመልሶ በሰላም ወጥተን የምንገባባት ያድርግልን። ኢትዮጵያ ሀገራችን ፈጣሪ ይጠብቅልን ማለት ነው። መልካሙን ዘመን ያምጣልን ኢትዮጵያን እና ፍቅሩን መልሶልን በሰላም ወጥተን የምንገባባት አገር ያድርግልን። ፍቅራችንን ይመልሰው ፈጣሪ አምላክ ኢየሱስ ክርስቶስ፣ የሚሳነው ነገር የለምና ሀገራችንን ሰላም ያድርግልን። በሰላም ወጥተን በሰላም የምንገባባት ያድርግልን። እና በነገራችን እንደዚህ አይነት አረንጓዴ ቦታዎች በጣም ደስ ይላሉ፣ በጣም ደስ ይላሉ። እንደምታዩት እንደዚህ አረንጓዴ ቦታ ለመፍጠር የግድ ሰፋፊ ግቢ ሊኖረን አይገባም። ትንሽዬም ብትሆን አረንጓዴ አድርጎ እንደዚህ አሳምረን መኖር እንችላለን ማለት ነው። በጣም ደስ ይላል። የሆነ መንፈስን ያድሳል ማለት ነው። እንደዚህ አይነት ቦታ በጣም ደስ ይላል፣ በጣም ያምራል ማለት ነው። እና ግቢያችንን እንደዚህ አድርገን green አድርገን ማሳመር እንችላለን ማለት ነው። ዛሬ እንግዲህ ያው ሙቀቱ በእርግጥ በጣም ሙቀት አለ፣ ግን አሁን እየመሸ ስለሆነ ወቅቱ ማለት ነው አየሩ ትንሽ ቀዝቀዝ ብሏል። ለዛ ነው የወጣ ነው። በጣም ደስ ይላል ማለት ነው። እና ውዶችዬ እንዴት ናችሁ? ደህና ናችሁ ወይ እናንተ? እኔ በጣም ነኝ ደህና ነኝ፣ እግዚአብሔር ይመስገን። እና በስደት ያላችሁ ውድ የሀገሬ ልጆች እግዚአብሔር አምላክ በያላችሁበት ጠብቆ እቅፍ ድግፍ አድርጎ ጠብቆ በሰላም ለሀገራችሁ ያብቃችሁ፣ ያብቃን። እቅፍ ድግፍ አድርጎ በሰላም ለሀገራችን ያብቃን እላለሁ። እና ግቢያችሁ ማሳመር ከፈለጋችሁ እንደዚህ አድርጋችሁ green አድርጋችሁ ግቢያችሁን ማሳመር ትችላላችሁ ማለት ነው። እንደሚያምር ማለት ነው። በጣም ነው የምወደው አረንጓዴ ቦታዎች ሲሆን ማለት ነው። የዛሬው ርዕሴ መልካምነት ለራስ ነው በሚለው ይሆናል። እንግዲህ መልካምነት ለራስ ነው ስንል ምን ማለታችን ነው? መልካምነት ለራስ እንዴት ለራስ ሊሆን ይችላል? መልካምነት ለራስ ነው ስንል ምን ማለታችን ነው? እስኪ በዚህ ላይ ተወያዩበት ማለት ነው።
እንዴት ናችሁ? ደህና ናችሁ ወይ? ውድ የሀገሬ ልጆች ደህና ናችሁ? ምን አዲስ ነገር አለ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ክብሩ ይስፋ ለመድኃኔዓለም። ሁሉ ሰላም ነው። እስካሁን በጣም ደህና ነን። ቀጣዩን ደግሞ መጪውን ማለት ነው እግዚአብሔር ያውቃል ማለት ነው። ሰው ያስባል፣ እግዚአብሔር ይፈጽማል። ስለዛ ተስፋ ይኑረን። ተስፋችን ደግሞ በሰው ላይ ሳይሆን በፈጣሪ ይሁን ማለት ነው። ፈጣሪን የተደገፈ ሰው ወድቆ አይወድቅም። ያሰበውን ያሳካል፣ የተመኘው ይፈጸምለታል። ሰው ላይ ምርኩዛችን ሰው ከሚሆን ምርኩዛችን በፈጣሪ ይሁን ማለት ነው። እና ተስፋ ሊኖር ይገባል ማለት ነው። ለሰው ልጅ ዋና እንትኑ እና ክርስቲያን ተስፋ አይቆርጥም እላችኋለሁ። ተስፋችሁ በፈጣሪ ይሁን። እና ስለዚህ ወደዚህ ሀገር ስንመጣ በእቅድ አይደለም የምንመጣው ማለት ነው። በቃ ዝም ብለን 2 አመት ብቻ መስራት እንዳለብን አስበን ስለሆነ የምንመጣው፣ እዚህ መጥተን ደግሞ እና 2 ወር ማነው 2 አመት ሰርተን እንደምንመጣ ብቻ ስለሆነ አስበን የምንመጣው። ከዛ ምንድን ነው?